ሰላም ውድ የሰላምና የሱቲዩብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ሆይ? ከረጅም ጊዜ መጥፋት በኋላ ዛሬ መጥቻለሁኝ። አሁንም ጉንፋን ይዞኛል። ዋና ዋና point ኡን ከነገርኳችሁ በኋላ ሌላውን በ classical ራሳችሁ ታያላችሁ ማለት ነው። ዛሬ እንግዲህ የቅባት እንዴት እንደምናዘጋጅ ነው ቤት ውስጥ። አሁን ውድ ውድ ቅባት የሚባሉትን እነ ሚሌ፣ እነ castor oil እነሱን ቤታችን በማዘጋጀት መጠቀም እንችላለን። ስለዚህ ዛሬ የማሳያችሁ የቅባት አዘገጃጀት በ rosemary፣ በቅርንፉድ እንዲሁም ደግሞ በሬት ወይም በ aloe vera እንዴት ቆንጆ ቅባት እንደምናዘጋጅ አብረን እናያለን ማለት ነው። በነገራችን ላይ ይሄ ቅባት ለልጆች በተለይ በጣም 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 የፀጉር እድገት ላይ በጣም ለውጥ አይቼበታለሁ ልጄ ላይ ስለተጠቀምኩት ማለት ነው። ስለዚህ ለእናንተም ተጠቀሙት፣ ለልጆቻችሁም በደንብ ተጠቀሙት ማለት ነው። አዘገጃጀቱን አብረን እናያለን። አብራችሁን ቆዩ። እንግዲህ እንደምታዩት rosemary ታጥቦ በደንብ ተደርጎ ታጥቦ ቅጠሉን ብቻ ነው የምንፈልገው ስለምንፈጨው የሚበቃንን ያህል ቅጠሉን እንመለምልለትና እናዘጋጃለን ማለት ነው። ልክ በእንደዚህ አይነት መልኩ። እስከዛ ድረስ ግን subscribe እያረጋችሁ ቤተሰብ እየሆናችሁ፣ ብዙ ትምህርት የምንማማርበት ቻናል ነውና subscribe እያረጋችሁ፣ like፣ share እያደረጋችሁ ፕሮግራሙን እንድታዩት እንደዚህ እያደረግን እናዘጋጃለን ማለት ነው። ከዛ ቀጣይ ደግሞ ቆንጆ aloe vera ውስጡ በደንብ ጄሉን የያዘ መሆን አለበት። ስትገዙ ተጠንቅቃችሁ። አንዳንድ aloe vera ድርቅ ያለ ነው። ይሄ ግን በጣም ቆንጆ ነው። ውስጡ ነው። አሁን ቆይ ስከፍተው ታዩታላችሁ። Aloe vera መቆራረጥ እንጀምራለን ማለት ነው። ዳርና ዳሩን ወይም ደግሞ የተበላሸውን በደንብ አድርገን ካወጣን በኋላ ዋናው የምንፈልገው የጄሉን የመሀሉን ስለሆነ እሱን በስነ ስርዓት ቆራርጠን እናዘጋጅና ልክ በእንደዚህ አይነት መልኩ ለመፈጨት እንዲመቸን በማሽን፣ በማንኛውም የጁስም የሽንኩርትን ማሽን መፍጨት ትችላላችሁ። ልክ በእንደዚህ አይነት መልኩ እንቆራርጠዋለን ማለት ነው። Aloe vera ችንን ቆራርጠን ካዘጋጀን በኋላ የመጨረሻው እንግዲህ ቅርንፉድ ነው። ቅርንፉድ ለጸጉራችሁ፣ ለፎሮፎርም፣ ለ blood circulation፣ ለብዙ ነገር ነው የሚያገለግለውና ማንኛውም ቅባት ላይ ቅርንፉድ ባታጡ፣ እንደዚህ ባታዘጋጁ እንኳን rosemary ና ቅርንፉድ የምትጠቀሙበት ቅባት ውስጥ እንዲሁም ደግሞ የምትጠቀሙት ሻምፖ ውስጥ ዝም ብላችሁ ቁጭ አድርጉት፣ አብሮ ይዘፍዘፍ፣ ምንም አይሆንም። ከዛ ወደ መፍጨት ነው የምንሄደው። እንደነገርኳችሁ ማንኛውም አይነት መፍጫ ይሆናል። የኔ የጁስ መፍጫ ነው። የሽንኩርትን መፍጫ ካላችሁ መፍጫ ግድ ነው። ለምን aloe vera ውና ይሄ rosemary ው በደንብ ድቅቅ ብሎ እንትን ማለት አለበት፣ መዋሃድ አለበት ከቅባቱ ጋር ማለት ነው። ሁሉንም ከጨመርነው በኋላ እንግዲህ ቅባት ነው የምናደርግበት። ማንኛውም ቅባት ይሆናል፣ ቤት ውስጥ የምትጠቀሙት ማንኛውም ቅባት። እኔ አንዳንዴ በፓራፊን፣ ርካሽ ናቸው ደግሞ ያን ያህል አይደሉም። አካባቢያችሁ ላይ የሚገኙ፣ በሱቃችሁ ላይ የሚገኙ ቅባቶችን መጠቀም ትችላላችሁ። ይሄኛውም ቅባት ሪቦርን ይባላል። Like ከፓራፊን ጋር ይቀራረባል። ተጠቅሜው ተመችቶኛል። ርካሽ ነው እንዳያችሁት ዋጋው ላይ ያለ። ይሄኛው 140 ብር ነው። ፓራፊኑ ትንሿ ናት፣ መካከለኛዋ። ይሄ ደግሞ ትልቁ ሪቦርን ነው፣ 200 ብር ነው የገዛሁትኝ። ስለዚህ ይሄኛውን በብዛት ዛሬ ስለማዘጋጅ ለእኔና ለልጄ በዛ ያለውን ቅባት እጠቀማለሁ። በቃ ይሄንን ቅባቱን የምንፈልገውን ያህል አድርገን በደንብ አድርገን መፍጨት ነው የሚጠበቅብን።
እስኪ እንግዲህ ያኛውን እስክንጥደው ድረስ ለልጆች የምጠቀማቸውን እንዲሁም ለራሴ የምጠቀማቸውን ቅባቶች ላሳያችሁ። ይሄ እንግዲህ ሚሌ ነው። በተለይ ለፊት ለተሰባበረ ፀጉር በጣም በጣም ቆንጆ የሚባል ቅባት ነው። በጣም ነው ከፊት ለፊት የተሰባበረ እንደዚህ ገባ ገባ ላለ ፀጉር በጣም መፍትሄ ነው። ይሄ በጣም ለልጆች በተለይ በጣም የሚገርም የሚገርም ቅባት ነው። ይሄ ቅባት ከቤታችሁ እንዳይጠፋ፣ እውነቴን ነው የምላችሁ። በጣም ማለት ነው ቆንጆ ነው። በጣም Pro Growth ነው የሚለው። ይሄንን ከቤታችሁ መጥፋት የሌለበት ቅባት ነው። ለመቀባት ራሱ እንዴት እንደሚመች እቃውን ራሱ ስወደው ነው አይደለም ቅባቱን። Castor oil ነው። Castor oil ም ከቤታችን ባናጣው የሚመረጥ ቅባት ነው። በቃ castor oil ለፀጉራችን በጣም ተመራጭ ነው። ይሄኛው በተለይ ደግሞ በጣም አሪፍ ነው። ይሄ ደግሞ extra dark black castor oil ነው። ያው ይሄንን ታውቁታላችሁ አብዛኞቻችሁ። ይሄንን ቅባት ብቻውን መቀባት ፀጉር ይበጣጥሳል። በጣም ወፍራም ነው። ከሌላ ቅባት ጋር ከነ almond oil ጋር መቀላቀል አለበት። እንደሱ ቀላቅላችሁ ነው እንጂ መጠቀም ያለባችሁ፣ ብቻውን እንዳትቀቡት። ይሄ ደግሞ ጭቃ ቅባት ነው፣ ዳክስ ነው። በጣም የምወደው ቅባት ነው። በተለይ ይሄ ጄል ምናምን ለማያስፈልገው ፀጉር ሹሩባ ስትሰሩ ምናምን በዚህ ለልጆቻችሁ በጣም ቆንጆ ነው። ልጆቻችሁን ጄል እንዳታስነኩ። ይሄኛው ቅባት በደንብ አድርጎ ለጥፎ ነው በቃ ሹሩባ ስትሰሩ ለማለስለስ ምናምን ለእርጥብ ፀጉር በደንብ አድርጎ ነው የሚሰበስበው። ጭቃ ቅባት ይሄን ነው የምጠቀመው። ልክ በእንደዚህ አይነት መልኩ ከፈጨነው በኋላ እንግዲህ ምን እናደርጋለን? መጥበሻ ላይ ወይም ብረት ድስት ላይ አድርገን ልክ እንደ ቅቤ ነው የምናነጥረው። በቃ እንጥደዋለን። በደንብ አድርጎ መንተክተክ አለበት። ቢያንስ ከ10 እስከ 15 ደቂቃ የራሱ የጄሉ ጄልነቱ ጠፍቶ ወደ ቅባት እስኪቀየር ድረስ በደንብ እሳት ማግኘት አለበት። ልክ እንደ ቅቤ ነጥሮ ሲወጣ ቅባቱ ወደ ላይ ሲጠል አውርዳችሁ ታቀዘቅዙታላችሁ ማለት ነው። ከ10 እስከ 15 ደቂቃ ታበስሉታላችሁ። Wow፣ ተነጥሮ አልቋል። እንዴት ደስ እንደሚል አያችሁት? በቃ እንደዚህ ቅባቱ ለብቻ ውልል ብሎ ኩልል ብሎ ለብቻ ሲሆን በደንብ ታቀዘቅዙታላችሁ። ለምን ላስቲክ ላይ ምናምን የምትገለብጡ ከሆነ ያጨማድደዋል እቃውን ትኩስ ስለሆነ። በደንብ ከቀዘቀዘ በኋላ ወደምትፈልጉት እቃ ትገለብጡታላችሁ ማለት ነው። እንግዲህ ይሄን ይመስላል። አያችሁት? ወደ rosemary ውና aloe vera ው ወደ ቡኒ መቀየር አለበት። እስኪበስል ድረስ መጠበቅ አለባችሁ። ቸኩላችሁ ካወጣችሁት ጄሉ በደንብ እንትን አይልም፣ ውሃ ነው የሚሆነው። እሳት ማግኘት አለበት ማለት ነው። እንግዲህ አሁን ወደ እቃችን መገልበጥ እንጀምራለን።
ወደምንፈልገው እቃ እንግዲህ ከገለበጥን በኋላ rosemary እና ቅርንፉድ ውስጥ ቁጭ እናደርጋለን ማለት ነው። ቅዝቅዝ ካለ በኋላ ነው እኔ መገልበጥ የጀመርኩት። በዚችኛዋ የገለበጥኩት እኔ በዋናነት በዛኛው ነው የማስቀምጠው። እቺ ለመቀባት በጣም ትመቻለች። አፍንጫዋና የፕሮግሮስ በፊት ያለቀች ናት። አሁን ባዶ ናት። እንደዚህ እጠቀምበታለሁ ለመቀቢያው ማለት ነው። ይሄ በጣም በቃ ቆንጆ ቅባት ነው ለልጆቻችሁ። በየቤታችሁ እየሰራችሁ ተጠቀሙት። አብዛኛውን ጊዜ ኬሚካል የነካውን ነገር እየገዛን ለልጆቻችንም ለራሳችንም ከምንጠቀም ቤት ውስጥ የምናዘጋጀው ነገር በጣም best ነው። ለምን organic የሆኑ ነገሮች ናቸው። Rosemary ደጃችን ላይ የምናገኘው ነገር ነው። ቅርንፉድም ያው ሱቃችን ላይ የምናገኘው ነገር ነው። ሬትም አሁን በየቦታው ነው የሚሸጠው ተፈላጊነቱ ስለታወቀ። ስለዚህ እጄ ራሱ የቅቤ ቅል መሰለ። እንደዛ አድርጋችሁ ተጠቀሙ። እኔ ብዙ ጊዜ ይህንን ቅባት የምጠቀመው ልጄ ጸጉሯ ሲያረጅ like እንደዚህ ማለት ነው። በደንብ አድርጌ እቀባውና እፈተዋለሁ። ስፈታው አንደኛ አያስቸግረኝም፣ ሁለተኛ ደግሞ እናንተም ልጆችም ጸጉራቸውን ሊታጠቡ ሲሉ ያው ልጄ ደስ ብሏት ነው፣ ትንሽ ለብ ያለ ስለሆነ ተመችቷታል። እና በደንብ አድርጋችሁ ቀብታችሁ ከማጠባችሁ በፊት ልክ በእንደዚህ አይነት መልኩ በደንብ አድርጋችሁ ቀብታችሁ ከ1 ሰዓት ከ2 ሰዓት በኋላ ማጠብ በጣም ቆንጆ ነው የሚሆነው። በደረቀ ጸጉር ላይ የልጆችን ጸጉር ፈቶ ከማጠብ ልክ እንደዚህ ያረሳችሁት ከዛ ፈታችሁት አጥባችሁ ድጋሚ መስራት ትችላላችሁ ማለት ነው። ይዩት ጸጉሯ በጣም ቆንጆ እየሆነ ነው ያለው። ከዚህ በፊት የነበረ ጸጉሯ ቆይ ላሳያችሁ። ይሄ የምትመለከቱት ፎቶዋ የ2 ዓመት ሆና ነው። በጣም ግብት ያለ ነበረ። አሁን የ5 ዓመቷ ነው። እንደዚህ አይነት ጥቅጥቅ ያለ ጸጉር ወጥቶታል ማለት ነው። የልጆች ጸጉር እንክብካቤ ይፈልጋል። በደንብ ከተንከባከብነው የምንፈልገውን ደረጃ ይደርሳል። ይሄም የበፊት ነው። አያችሁት ልዩነቱን በደንብ አድርጎ። አሁን ራሱ ሹሩባ ስለተሰራ ነው እንጂ ቢፈታ ብዛቱ፣ ጥንካሬው፣ ውፍረቱ በርዝመት እኔ ብዙም አላምንም። ዋናው ፍፍት ያለ ጸጉር መሆኑ ነው፣ አለመሳሳቱ፣ ቆንጆ ጸጉር መሆኑ። ወንዱ ልጄንም እኔ ቀባዋለሁኝ። እዚህ ፊት ለፊት ላይ ገባ ገባ ያለች ናትና ጸጉሩ ቆንጆ ጸጉር ነው ያለው። ስለዚህ ከፊት ለፊት ትንሽ እንክብካቤ ካገኘ ግጥም የማለት chance ስላለው እሱ ራሱ እንደዚህ አልነበረም በፊት መላጣ ነበረ። እሱንም እየቀባሁት ነው። ለማንኛውም ሰው ይሆናል። ለባሎቻችሁ፣ ለእናንተም ለልጆችም መጠቀም ትችላላችሁ። ሁላችሁም በየቤታችሁ እያዘጋጃችሁ ተጠቀሙ። የዛሬው ፕሮግራማችን ይህን ይመስላል። በቀጣይ በአዳዲስ ፕሮግራሞች እንመጣለን። Share፣ subscribe ማድረግ እንዳይረሳ፣ like ማድረግ እንዳይረሳ። ቻው፣